ሰላም ጤና ይስጥልን ውድ ቤተሰቦቻችን እንደምን ዋላችሁ፣ እንደምን ከረማችሁ? እኛ አለን እግዚአብሔር ይመስገን። በባለፈው ቪዲዮ ላይ ነፂና እኔ የወጣንበት ውጣ ውረድ በደንብ ተመልክታችኋል ብዬ አስባለሁ። ዛሬ ግን እኔ የማረገው ስራ በቀደም በተመለከታችሁበት ቪዲዮ ላይ ነፂ እኔን እንዳረገችኝ እሷን ዛሬ ገራሚ የሆነ prank አረጋታለሁ ብዬ አስባለሁ። እሷ prank አረጋለሁ ብላ surprise ነው ያደረገችኝ። አይታችኋል፣ ተመልክታችኋል። እኔ ግን ገራሚ prank ነው ማረጋት። እንዴት ነው ማረጋት? ያው ከእናንተ ጋራ ትንሽ idea ው ነግሬያችሁ እሷ ስትመጣ በደንብ ነው ማስደነግጣት። ያ ማለት እንዴት ነው ካላችሁ በቀደም ፍቅር ጠይቂያት ነበረ። እምቢ ስትለኝ በጣም ተናድጄ በጣም confused ውስጥ ገብቼ ተናድጄ ስሄድ አዳልጦኝ ወድቄ እጄን ተሰብሮ ነበረ። በዛን ሰዓት እጄን በወጌሻ ምናምን ታስሮልኝ ነበር እና ከዛ በኋላ በዛ ሂደት ውስጥ ነበረ እኔና እሷ እንደምንዋደድ እንደምንፋቀር አብሮ አደግ ጓደኛዬ እንደሆነችም ጭምር ተናግራ ወይም ተነጋግረን ነበርና በዛ ሂደት ውስጥ ገራሚ የሆነ ፍቅር እኔና እሷ ጠለቅ ብለን ገብተን ራሳችን አይተን መርምረን ፍቅረኛ ይሆናለች። አሁን ግን እሷ እንዳረገችኝ እኔን ደግሞ ማድረግ ስለምፈልግ እጄ እንደተሰበረ አስመስዬ ማለት አገግሟል፣ ድኛለሁ፣ ግን እንደተሰበረ ዳግም እንዳመመኝ ደውዬ እነግራታለሁ። ከዛ በኋላ ከእናንተ ጋራ እስቲ የምትሆነው ነገር አብረን እናያለን። አሁን እደውልላታለሁ። ስልኳን እያወጣሁኝ ነው። አብሬያት እንሰማለን እስቲ የምትሆነው ነገር። ጠራ ስልኳ። Hello ነፂ። ወይ ደህና ነሽ? አለሁ እግዚአብሔር ይመስገን። እንዴት ነሽ? ነፂ የት ሆነሽ ነው? ምን ይሻለኛል ብለሽ ነው? እንደውም ባሰብኝ። አንቺን አገኛለሁ ብዬ ሁሌ የምንገናኝበት ቦታ ሄጄ ነበርና ያው ትንሽ ድካሙ ነው መሰለኝ በጣም እያመመኝ ነው። ይልቅ መነሳት እራሱ ስለተሳነኝ።
እኔን እሺ፣ አሁንም እያመመህ ነው?
አዎ እያመመኝ ነው፣ ግን ያው ቶሎ መተሽ ሐኪም ቤት ብንሄድ ቅር ይልሻል?
ኧረ እንዴ መጣሁ። የት ነህ?
ያው ሁሌ የምንገናኝበት ግሪን ውስጥ ነው።
እሺ ጠብቀኝ፣ እዛው ጠብቀኝ።
እሺ እጠብቅሻለሁ። ቶሎ ደውያለሁ። እስቲ የሚሆነው ነገር አብረን እናያለን። እየጠበቅኳት ነው። እስቲ ለእኔ ያላት መውደድ በዛች ልክ ከእናንተ ጋር ያለው እንጠብቃት። መጣች መሰለኝ።
ወይኔ እኔ ጌታ አልተሻለህም እንዴ? እንዴት ነህ?
ደህና ነኝ። እንዴት ነሽ?
እሺ ብሬ ምንድን ነው ብሶብሃል እንዴ?
ኧረ በጣም ነው ያመመኝ። እኔ እዚህ እዝናናለሁ ብዬ መጥቼ በጣም አመመኝ።
ወይኔ እኔ እሺ
እነሱ እኮ ደህና ነህ ምናምን ብሎ ፈተውልኝ ነበር እኮ።
እሺ እኔ ጉዴ። እሺ ምን ላድርግ? ብሬ በጣም እያመመክ ነው እንዴ?
ኧረ ደህና ነኝ።
እሺ እንዴ ነው እንደው የምስቀው እንዴ? ተሻለ?
ደህና ነኝ እግዚአብሔር ይመስገን። አሁን እንኳን
እንዴ
ለምን ነው የምታኮርፊኝ?
እኔ እኮ በጣም ተጨነቅኩ። ለምን ነው እንደዚህ የምታደርገኝ?
አየሁሽ እኮ እንዴት እንደምትጨነቂ አየሁሽ።
እና ለምን ነው እንደዚህ የምትሆነው?
አንቺ ስትጨነቂ እኮ ማውራት እራሱ ተሳነሽ።
የእኔ አባት ይህ ቀን እኮ እንዴት እንደናፈቀኝ ታውቅ።
ራሱ ያው ፊት ቢሆን እንዳትዩ ነበር የምልሽ። አሁን እንኳን
ችግር የለውም ሊያዘዋ።
አሁን ስላገገመ እንኳን ችግር የለውም።
እንኳን ዳንክልኝ። ዛሬ እንግዲህ የሆነ ነገር አድርጌ የዳንክበት ቀን ብዬ ምናምን
ነው እንዴ? ለማንኛውም እስቲ እንነሳ። ስለመጣሽ በጣም ደስ ብሎኛል። እንድትመጪልኝ ነበር የምጠብቀው።
እኔ እንደሱ።
ለማንኛውም ያው እጄ ተሽሎኝ ዛሬ ደህና እንደሆንኩኝ ነው የተረዳሁት። እንዴት እንደምትወደኝ አረጋገጥኩ። በጣም እድለኛ ነኝ። ለማንኛውም ሰላም በያቸው እስቲ።
ሰላም ሰላም፣ እንዴት ናችሁ? ውድ የእኔና የብሬ ቤተሰቦች፣ ብሬን እንግዲህ ፈጣሪ ምሮልኛል። በጣም ነው የማመሰግነው። ያው ከእናንተ ጋር ሆነን ነበር እያሳከም ነው ያለ ነው እና ማርያምን የእውነት ለመናገር በጣም ነው የተጨነቅኩት፣ በጣም ማለት ነው። የጥፋተኝነት ስሜት ይሁን በጣም እየተሰማኝ የሆነ በቃ ታውቃለህ አንተ እንዴ እንደዚህ ሰው አስጨናቂ ነው እንዴ?
ምን አስጨናቂ ነኝ? እንደውም አስጨነቅሽኝ
እንዴ ማርያምን እኔ ብታውቂ ወይኔ
እኔ በአንቺ ምክንያት እኮ እጄ ተሰብሮ ይሄ ሁሉ ሆኜ አንቺ ባትጨነቂ ነበር የሚገርመው።
ይሄ እኮ የህይወት አንድ አጋጣሚ ነው።
አውቃለሁ፣ በጣም ነው የማውቀው።
እና
ግን ያው ከአንቺ ጋር ሆኜ ይሄን ነገር ስለገጠመኝ በጣም ደስተኛ ነኝ።
ተመስገን ነው ዋናው፣ መታገስ ነው።
እውነት ነው። ግን ያው በጣም እንደምትወጂኝና በጣም እንደምወድሽ አሁን አረጋገጥኩ። ሆኖም ግን ያው ከዚህ በኋላ እንዴት እንደምንቀጥል በየትኛው መስፈርት መሄድ እንዳለብን ምንም የተነጋገርነው ነገር የለም። እንደምትወጂኝ አወቅኩኝ፣ እንደምወድሽ ተረዳሁኝና ግን ምን ያክል ነው ለኔ መስዋዕት መክፈል የምትችይው? ምናልባት ንጹህ ፍቅር ብዙ ጊዜ ፈተናዎች ይገጥሙታል። በዛ ፈተናዎች መካከል እንዴት ነው ራሳችንን ማሳለፍ የምንችለው የሚለው ነገር ደግሞ እኔና አንቺ እስከዚህም detail ገብተን አላወራንም። ምናልባት በስልክ አውርተናል ብዬ አስባለሁ፣ ግን በአካል አላገኘሁሽም።
ልክ ነህ። አንተ እኮ ሀሳቢ ነህ።
ኧረ እባክሽ።
የምር ታውቃለህ፣ ፍቅር በጣም ከባድ ነው። በዛውም ደግሞ ፈተና አለ።
እኔም እኮ አውቃለሁ ፍቅርን እየሸሸው እኮ ነው ያው ጺሜ እስከማበቅል ድረስ።
ጥሩ ነው።
ያው ከማንም ሰው ጋር contact ሳላረግ ከአንቺ ጋር ያው የመጀመሪያ ፍቅሬም እናቴም እህቴም ሁሉ ነገር ላረግሽ ቃል የገባሁልሽ ለመጀመሪያ ነው እና አንቺን በማግኘቴ ከአንቺ ጋር በመሆኔ ቤተሰቦቼንም ጭምር እንዲያውቁልኝ ደስተኛ እንደሆንኩኝ እንዲረዱልኝ ነው ከወዲሁ ማሳስበው። ግን ነጽዬ
ምንድን ነው?
እኔ አሁን ትልቅ ነገር እያሳስበኝ ያለው ምናልባት እኔና አንቺ በእንደዚህ አይነት ህይወት ውስጥ ስንሄድ ያው ንጹህ ፍቅር ፈተና አያጣውም እና በዚህ መካከል በእኔና በአንቺ መካከል የሆነ እንቅፋት ቢያጋጥመን እንዴት አድርገን ነው መሻገር የምንችለው የሚለው ውስጥ ትንሽ ብታወሪኝ ደስ ይለኛል።
Okay ወንድሜ ልበል?
ፈለግሽው በይኝ አሁን እንኳን።
ጥሩ ነው፣ አካሄዱ ጥሩ ነው። ያው ትክክል ነው። በፍቅር ውስጥ በጣም ከባድ ፈተና ያጋጥማልና እንዴት ማለፍ እንዳለብንም የምናስበው እኛ ነን።
እውነት ነው።
ስለዚህ ዋናው በመታገስ ብዙ ፈተና ብዙ እንቅፋቶች ሊመቱን ይችላሉና በመተሳሰብ በመረዳዳት እና በትዕግስት እናልፈዋለን እና እናሸንፈዋለን ብዬ ተስፋ አድርጌያለሁ።
ፍቅር ለካ እንደዚህ ይጣፍጣል። አይ ማንኛውም ፈተናዎች ወደ ህይወቴ ሲመጡ ቆርጦ መሮጥ አይነት ነገር አስለመድሽኝ። እንደውም አወቅኩበት ከዛሬ ጀምሮ። ግን ያው እኔ ይሄንን ያልኩበት አንድ ምክንያት ስላለ ነው። ምናልባት እኔና አንቺ በአንድ መንደር ውስጥ ስናድግ ብቻችን አይደለም ያደግነው፣ ብዙ አብሮ አደግ ጓደኞች አሉን ብዬ አስባለሁ። እና አሁን ለምሳሌ እኔ አንቺን ስወድሽ አንቺ ሌላ የሚወድሽ ሰው አለ፣ እኔም ደግሞ ሌላ የሚወደኝ ሰው አለ። ስለዚህ በዛ መካከል የጓደኛ ጣልቃ መግባት አለ፣ የቤተሰብ ጣልቃ መግባት አለ እና ይሄ ሁሉ ነገር ሳስበው በፍቅራችን ውስጥ ትልቅ ጠባሳ ጥሎ እንዳይሄድ ስለፈራሁኝ ነው ይሄ ነገር ልናገር የቻልኩኝ። እና ምናልባት ይሄን ነገር አጠገቤ ሆነሽ መጋፈጥ የምትችይ ነገር ከሆነ እውነት እንደኔ በዚህ ዓለም ውስጥ የታደለ ማንም ሰው አለ ብዬ አላስብም። ቢሆንም ግን ጓደኞቻችንም ይሁን ቤተሰቦቻችን በምናሳምንበት መንገድ አሳምነን ለእኛ የሚጠቅመንና ፍቅራችንን ማሳደግ የሚችልበት condition አሳድገን አብረን መኖር እንችላለን፣ እንጀምራለን ብዬ አስባለሁ። እስቲ አንድ ነገር በያቸው እና የሆነ በጣም የሚያምር ደስ የሚል ለእኔም ለቤተሰቦቻችንም የሚያዝናና ለአንቺም ጭምር፣ ለእኔ ያልኩኝ ለአንቺም ጭምር የሚያዝናና ቦታ እወስድሻለሁ። ምክንያቱም ዛሬ እጅም ስለዳንኩኝ ለእሱም ደስ ደስ ነው የሚባል፣ ለእሱም ያው ተደስተን ዛሬ ደስ ብሎን እንድንገባ የሆነ ቦታ ወስድሻለሁ እና የሆነ ነገር በያቸውና አብረን እንሂድ እስቲ።
እንግዲህ በእናንተ ፊት ነው ቃል ይገባልኝ እና ቃል በመጀመሪያ ቃል አይታጠፍም።
ኧረ
ሲቀጥል ደግሞ ማለት በመጀመሪያ አድርጌ የምናገረው ነገር ቢኖረኝ እንኳን ዳንክልኝ፣ እንኳን በሁለት እጅ አቀፍከኝ። አያችሁ ምን እንደሚለኝ።
እሺ።
እና ጥሩ ቦታ ትወስደኛለህ። እንዲያውም እኮ እኔ ነኝ መውሰድ ያለብኝ።
ኧረ እኔ እወስድሻለሁ፣ ችግር አዎ።
ነው? እሺ ችግር የለውም።
ስለዚህ ተስማማን?
እንሂድ። አዎ።
ተስማማን።